እረስተውት ነው? ድንብላል ድንብላል ነው ያልኩት።
ወይ ረስቸው እኮ ነው። ለካ ነግረሽኝ ነበር።
ቢረሱም አልፈርድም። ትልቅ ሰው እኮ ኖት።
አታምጣው ስለው አምጥቶ ቆለለው አሉ። አርጅተሻል እያልሽኝ ነው?
ውይ በሞትኩት። አይ ማለቴ፣ አረ ለነገሩ አንድ ፍሬ ልጅ ኖት።
ጭራሽ ደግሞ ንፍጥሽንም አልጣልሽም እያልሽኝ ነው?
እንዴት ነው ነገሩ?
ምንድን ነው?
ለምንም ነገር አልመቻሉኝ እኮ ማማ።
አይዞሽ ልጄ፣ እኔ መቀለዴ እኮ ነው።
ውይ ማማ አስደነገ።
እንደምን ነሽ የኔ እመቤት? ደህና ነሽ?
ደህና ነኝ ማማ። እንዴት ነው?
ቆንጆ? ደህና ነኝ በጣም እግዚአብሔር ይመስገን።
መቼ መጡ?
ትላንት እኮ ነው የመጣሁት። እየጠየኩኝ ነበር የለችም አሉኝ እኮ። ለመሆኑ አባትሽ እንዴት ናቸው?
በጣም ደህና ነው።
በደንብ ተሻላቸው?
አሁንማ እኮ ሙሉ ለሙሉ ድኖ ሀገር እየበጠበጠ ነው።
ወየኔ ድንቡሽቡሽ እንዴት ናፍቀሽኝ እንደነበረ። በይኔ ልሳምሽ። ወይኔ ድንቡሽቡሽ የኔ ቆንጆ።
አያቴ እኔንስ አትስሚኝም?
10 ጊዜ ሰላምታ መቼም አንዱ ለነገር ነው ይባላል። እንዴ ጠዋት ተገናኝተናል ነበር።
ግን ደግሞ እርግብ የምትዋሽ ልጅ አይደለችም፣ በጣም ጥሩ ልጅ ነች ነው ያልኳቸው።
ታዲያ የእርግብ ጥሩ ልጅ መሆን የአንቺም ልጅነት ይሰርዟል እንዴ?
እሱን አላውቅም ጋሼ፣ ግን የእርግብን እውነት የምትፈልጉት ከሆነ ራሳችሁ አጣርታችሁ ድረሱበት። እኔ ግን በጣም በቅቶኛል።
ሀና ተስፋ እየቆረጥሽ ነው እንዴ?
ጋሼ መጀመሪያ ለምን እንደጀመርኩት አላውቅም። ከአባዬም አንድም ነገር ሳላጣ ሌላ ቤተሰብ ለመፈለግ ለምን እንደተነሳሁኝም አልገባኝም።
ሀና እኛ ቆይ አናሳዝንሽም?
በጣም ይቅርታ ጋሼ፣ እኔ ምንም ነገር አልፈልግም። ደህና ይሁኑ። ማማ አሁንማ እኮ በደንብ ለውጥ አለዎት።
አይ ደህና በሆን ኖሮ ለሕክምና እመጣለሁ ነበር።
እንደሱ ማለቴ ሳይሆን እኮ ህመም አሁን አልጠነከረቦትም እያልኩት ነው።
አሁን ደግሞ ስትነካኪኝ የበለጠ ድናለሁ።
ወይ ማማ የባህል ሐኪም አደረጉኝ አይደል?
ከዘንድሮ ሐኪም እኮ የባህል ሕክምና በጣም ቆንጆ ነው።
እሱስ ትክክል ኖት እማማ። ቤት ውስጥ ማንም ሰው የለም እንዴ? ጭር አለ እኮ።
የምን አቅላቸዋለሁ? እዚህ ቤት እንደሆነ እግርን አፍለቆባቸዋል።
እንዴ ድንብላልም እኮ የለችም።
አይ ድንብላል እንኳ ሜላት አስቤዛ እናድርግ ብላት ነው።
እንደሱ ከሆነ ማን የምግብ ልስራ?
ሰላም ጤና ይስጥልን ውድ ቤተሰቦቻችን በያላችሁበት ሰላማችሁ ይብዛ። ኖላዊ ድራማ ዛሬም እንደተለመደው ይዘንላችሁ መጥተናል። ቪዲዮን ስትጀምሩ like፣ subscribe፣ share ማድረጋችሁን አትርሱ። ስለምታደርጉልን ነገር እናመሰግናለን። ቻናሌ ድጋሚ ተንቀሳቅሷል፣ እግዚአብሔር ይመስገን። አሁን ላይ በደንብ ባይሆንም በትንሹም ቢሆን እየታየልኝ ነው እና እናመሰግናለን። ኖላዊ ድራማን በዚህ አጋጣሚ እናመሰግናለን። ምክንያቱም እናንተ ለእኛም ቻናል እየጠቀማችሁን ስለሆነ የ audience ኡ የእናንተ ተመልካች ነው ብሎ ማመኑና በዚህ አጋጣሚ መልእክቴን አድርሱልኝ እና በዛሬው ያው እንግዲህ ኖላዊ ድራማ እሁድ ቅዳሜ ስለሆነ አልተለቀቀም። ዛሬ ቪዲዮ እየቀረጽኩላችሁ እየሰራሁላችሁ ያለሁት ቀን ቅዳሜ ነው። ግን እንደው አንዳንድ የቀሩ ሀሳቦች ካሉ ልናገር ብዬ ነውና ያው እንግዲህ ወይዘሮ ሜላትና አቶ መስፍን ጥሩ ጥንዶች ናቸው ለማለት ይከብዳል። ያው ሁሉም ጭቅጭቅ ህይወታቸው ሁሉ በጭቅጭቅ የተሞላ ነው። ምክንያቱም የሁለት ዓለም ሰዎች ናቸው። ያችኛዋ ደረቅ ናት። በመነጋገር እንኳን መስፍን ቢያምንም ወይዘሮ ሜላት የሆነ ነገር አልኩ ካለች በቃ ድርቅ ካለች ድርቅ ነውና እና እሷን ከመሰላት መሰላት ነው። ግራ ቀኙን አታይም እና ቤት ካልገዛው ለእርግብ ብላ እንግዲህ እየተገለገለች ነው የሚገኘው። በኋላ ይሄ ነገር ይጸጽትሻል ብትባል እንኳን መስማት ፈቃደኛ አልሆነችም። እንግዲህ ግዥና ግዥና በኋላ ላይ ኡኡ ስትይ እናያለን። እርግብ እንደሆነ ጭራሽ እንኳን አይደለም ቤት ተገዝቶላት ሽጣ እንግዲህ ባዩሽንም እሷንም ጉድ አድርጋ ነው የምጠፋው። ያው ባዩሽ እንኳን የትም ብትገባ ትለቃትም፣ ዞሮ ዞሮ ግን ግዥ ከፈለገችም ትግዛ፣ ይተዋትና ትግዛ፣ ከዛ ጉድ ትሆናለች። እና በጣም ክርክር ላይ ናቸው። አትገዥ እሱ እንድትገዛ አትፈልግም። ምክንያቱም በህይወትሽ የሚጸጽትሽን ነገር እያደረግሽ ነው ቢላትም መስማት አልፈለገችም። እንግዲህ እናቷ ደግሞ ወይዘሮ አስቴር ከብዙ መጥፋት በኋላ ተመልሰው ወደ ቤት መጥተዋል እነሱን ለማየት እና ሀኒቾ እና እርግብ ከስራ ቦታ ተገናኝተው አዲስ ጓደኛሞቹ ነው ሲመጡ በቃ ወዲያውኑ የደነገጠችው ሀኒን ስታይ እኔን በጣም ናፍቀሽኛል ሰላም በይኝ ምናምን እያለቻት ነበር። እዚህ ጋር ግን እንዴት ነው እናትየዋ ስለ እሷ ብዙ እንኳን የሆነ ውስጧ ሳይነግራት አያትየዋ የተሰማት እና አባትየው የሚለው ትንሽ ማለት የፈለገ ነገር ቢሆን በነገራችሁ ላይ የፈለገ እንደው 10 አመትም 20 አመትም 30 አመትም ልጇ ትጥፋ የሆነ የልጅነት ያስተዳደግ በተለይ ደግሞ አንድ ህፃን 7 አመት 6 አመት ከሆነ በኋላ ዞሮ ዞሮ already የሆነ መሰረቱ ተጥሎለታል። የሆነ የልጅነት ጸባዩ አድጎም ቢሆን አይተውም እና ሀና አንዳንድ በምታደርገው ነገር እንዴት አልጠረጠረችም? እርግብ ደግሞ ጭራሽ ነው ከሀሴት ጋር ማትመሳሰለው በሱም አለመጠርጠሯ የወይዘሮ ሜላትን ነገር ያው እንደተደፈነ ነው እንግዲህ እዚህ ጋር የሚያስረዳው። እናቷ ግን ሀኒን ስታያት ነው ገና ደስ የሚላት። ነይ ቁጭ በይ አውሪ በጣም ናፍቀሽኛል እያለቻት ነበረ። እና እዚህ ጋር ደግሞ አባትየው ከወይዘሮ ሜላት ጋር እየተጨቃጨቀ መኝታ ክፍል ሰምታና መታ ቴሌቪዥን እየሰማች ነበር ቁጭ ብላ። ምን ነው ብቻሽን ሲላት ከእናንተ ጭቅጭቅ ለመራቅ ነው ጭራሽ ከምናሴን ጋር እየተጨቃጨቀች ነበር ምናምን አለችው። እና ምንድነው የተፈጠረ ብትል ምንም የተፈጠረ ነገር እንደወዲያ እያለች እንደው ለምን እንደው ልጄን ካልደበደብክልን እያለች ነው ወይዘሮ አስቴር። ልጄን በግድ ካልደበደብክልኝ መመታት አለበት፣ ሴቶች ሳይመቱ ነው የሚጠግቡት ብላለች። እንግዲህ እሱ ደግሞ ኧረ በጭራሽ እኔ እንደዚህ ያደረገ ሜላት ጥሩ ልጅ ናት እያለ እየተከራከረላት ነው። እና እንግዲህ ከዚህ ቤት ከገባች በኋላ እንግዲህ ጦሱ ያው እርግብ ነው የማትወደው። አያታቸው ስትመጣ የማትወደው እርግብ ብቻ ናት። ምክንያቱም አትወዳትም፣ እርግብ ማየት እራሱ አትፈልግም። እያንዳንዱ የምታደርግባት ነገር ከወይዘሮ ሜላት ተቃራኒ ስለሆነ እርግብ ተናዳለች በመምጣቷ። እና ከክላሷ ሆና እንግዲህ እያማቻት ነበረች። ተንከሲስ አሮጊት ደግሞ ምን እያለች እየመከረቻት ነው እያለች ከሜላት ጋር ሲያወሩ ነበር። ምክንያቱም ሜላት ቤት እንድትገዛ እሷን ፈቃደኛ አይደለችም። ከአቶ መስፍን ጋር ነው ሀሳቧ የተመሳሰለው። ጭራሽ ከዚህ ቤት እኔ ላስወጣት እያሰብኩ ነው፣ አንቺ ቤት ለመግዛት ታስቢያለሽ ብላ እንግዲህ አባራታለች። እና መኝታ ክላሷ ሄዳ በሆዷ እያመቻት ድረስ ስትል ደነገጠች እና በጣም የደነገጠችው የምትሰማት ሁላ ነው የመሰላት በውስጡ ያለው። እና እዚህ ከሰላምዬ ጋር መተኛት እፈልጋለሁ ውጪ ብላ እርግብን አስወጥታታለች። ከዛም ምናሴ ጋር ሄዳ እየሳቀች ነበር። እሱ ከተኛበት ቀሰቀሰችው እየሳቀች እና አካፍኝ የሳቅሽበት ምናምን እያላት እሷም የሆነ ነገር ትዝ ብሎኝ ነው የምስቀው ብሎ እንግዲህ ከሰላምዬ ጋር ተኝታ በጧት ስትነሳ ወይዘሮ አስቴር ትንሽ ሰላም አልነበረችም እና ያው ሀኒቾን ጥሩልኝ ብላ ሀኒቾ ስትዳብሰኝ እንኳን ደህና ሆናለሁ ብላ ሀኒቾን አስጠርታ እንግዲህ ደህና ነበረች። ጠዋት ላይ ምንም አልሆነችም። ነገር ግን ከጠዋት ስትነሳ ወደ ስራ እየሄደች እያለ ከእናቷ ከወይዘሮ ሜላት ምንም መፍትሄ እንደማታገኝ ስለገባተኝ በራሷ እርምጃ ለመወሰን አስባ ስራ ከመሄዷ በፊት እንግዲህ የምትሰራውን ስራ ሰርታ ወይዘሮ አስቴርን ወደ ትልቅ አደጋ ካታቸዋለች። እንግዲህ እስከ ሞት ድረስ ማለት ነው። የዚህን ያክል የጨከነችው እርግብ ግን አልተቻለችም። ጭካኔዋ ከቀን ወደ ቀን እና ጭራሽ የፈለገ ብትከፋ እንዴት ለመግደል ታስባለች? ጭራሽ ለስኳር በሽተኞች የማይመከር መድኃኒት ሰጥታ እንግዲህ በአንዴ ነው ያሳመመቻተኝ። እንግዲህ በቀጣይ ደግሞ እንግዲህ እውነቱ ሲታወቅ በጣም ነው ወንጀሏ የሚሰፋው። አሁን ይህን ሁሉ ነገር የምትወስነው ደግሞ ጭራሽ አሁን አሁንማ ነገሮች ሁላ እያደረገች ያለችው ከአክስቷ ውጭ ነው። እሷ ደግሞ ከእኔ ትዕዛዝ በምንም ውልፍት ማለት አትችይም፣ ካደረሽ ደግሞ ደፋሻለሁ ብላት ነበር። ግን እሷ እርግብ አሁን ላይ በራሷ ፈቃድ ነው ሁሉን ነገር እያደረገች ያለችው። መድኃኒትም የጨመረችባት ጨምሪ ሳትባል ነው። ምክንያቱም ቤት እንዳይገዛላት ትልቅ እንቅፋት ስለሆነቻት ስለማትወዳት እዚህ ቤት እንዴት ነው ማስወጣት እያለች እያሰበች ስለሆነ በዛ ምክንያት ተበሳጭታ ነው እንግዲህ ጭራሽ ከዛም ቅመምዬ እያለቀሰች ነበር። ጉድ አረጉን ጉድ አረጉን ሳንዘጋጅ እያለች እሷ ደግሞ ተጎድ ታያታለች። ምክንያቱም ስራዋን ሰርታ ነው ለካ እርግብ። እናም ከአቅማቸው በላይ ስለሆነ አፋፍሰው ወደ ሆስፒታል ወስደዋቸዋል። ወይዘሮ አስቴርና ይዳኑ ይሞቱ እንግዲህ በቀጣይ ክፍል የምናየው ይሆናል። ኖላዊ ድራማ ግን ተመልካቹ በጣም እየተማረረ ነው። ምክንያቱም አዲስ ነገር እያሳያችሁን አይደለም። እባካችሁ አዳዲስ ነገር አምጡልን፣ እውነታው ይጋለጥ።
ድምጻችን ይሰማ እያሉ comment ላይ እየጻፉ ነው ሁሉም የኖላዊ ድራማ ተመልካች። ግን ደግሞ ደራሲው አንዳንዴ አይፈረድበትም። ምክንያቱም አንደኛ ድራማውን ለማርዘም ነው፣ ሁለተኛ ደግሞ የራሳቸው ድራማውን የጻፉበት መንገድ አለው። ቀድመው ጽፈው ምናምን ነው የሚለቀቅልን እና አንዳንዴ በእነሱም አይፈረድም፣ ስራቸውን እየሰሩ ነው። እንግዲህ እኛ እውነታው እስከሚጋለጥ እንከታተላለን። ለማንኛውም በያላችሁበት ሰላማችሁ ይብዛ። በያላችሁበት ቻው።